አፋላጊ።
እነማን ነበሩ ፊት ከዘመዶቹ፣ ፊት ከዘመዶቹ?
የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና።
አፋላጊ። አፋላጊ።
ሰላም ሰላም አድማጮች፣ ከኤፍኤም አዲስ 97.1 ሳምንታዊው የአፋላጊ መሰናዶ እነሆ ጊዜና ሰዓቱን ጠብቆ ተጀምሯል። ባለፈው ሳምንት ከአትሌት ተስፋዬ ቶላ ጋር ያደረግነውን የክፍል አንድ መሰናዶ ወደ እናንተ ማድረሳችን ይታወሳል።
አፋላጊ።
ወደ ሩጫ የገባሁበት አጋጣሚ በእርግጥ ምንድነው፣ እኛ አካባቢ ከአሰላ እየሮጡ የሚመጡ ደርሶ መልስ የሚመለሱ ሯጮች ነበሩ። ሰኔ ላይ የውጤት ወረቀት ለመጠየቅ ወደ አሰላ ሲሄድ በአጋጣሚ ትራንስፖርት ይጠፋና በእግር ልጆች ይመጡና እየሮጡ ይሄዳሉ። እኛ አካባቢ ደርሶ አስፋልት ልክ እነሱ ሳገኝ ዝም ብዬ ከነሱ ጋር የተወሰነ ልሄድ ብዬ ሄድኩ። ከነሱ ጋር አሰላ ገባሁ።
አንተ መንገደኛ መንገደኛ ማን መንገደኛ።
ሄድኩና ወረዳ ጽሕፈት ቤት ስፖርት እንትን የት ነው ምናምን ብዬ ሳነጋግራቸው ሰው አገናኘኝ። ያናገርኩት ትሮጣለህ? አዎ እሮጣለሁ። ሮጠህ ታውቃለህ ከዚህ በፊት? አይ በትምህርት ቤት እንደዚህ ለስፖርት እንትን ምናምን ብዬ ተደርጬ አላውቅም። እና ትችላለህ? አዎ እችላለሁ።
እሮጣለሁ እሮጣለሁ መች እቀመጣለሁ።
አትሌቲክስ በነገራችን ላይ እንደው ለሰው ማሾፍ እንዳይመስል እንጂ ገዳም እንደመግባት።
እስቲ በኔ ሞት ጽድቅ ወይስ ኃጢአት ልናዘዝ ይፍቱት።
ለአትሌቲክስ ውጤቱ በዛ ሰዓት ኢንጂነር ግዛው ተክለማርያም ትልቅ ትልቅ መቶ መቶ ማለት ይቻላል ትልቅ ድርሻ ነበራቸው እና በጣም ለኛም እድገት ለኛም ለውጥ በጣም ትልቅ ትልቅ አስተዋጽኦ እንትን ያላቸው ሰው ናቸው።
አፋላጊ።
የክፍል ሁለት መሰናዶ እንደሚከተለው ተሰናድቷል። ዳዊት አመሃ እስከ ፕሮግራሙ ፍጻሜ ድረስ ቆይታችሁን ከአፋላጊ ጋር እንድታደርጉ በአክብሮት ጋበዝኩ። መልካም ጊዜ በያላችሁበት።
The bronze medalist representing Ethiopia, Tesfaye Tola.
Tesfaye Tola.
አፋላጊ።
በበርካቶች ዘንድ አይረሴ ስለነበረው የሲድኒ ኦሎምፒክ ደግሞ እናወራ። በዚህ ውድድር ላይ በማራቶን ዘርፍ አገርህን ወክለህ ሶስተኛ በመሆን ለሀገርህ የነሐስ ሜዳሊያ አምጥተሃል። በተለየ መልኩ ውድድሩን እንዴት ታስታውሰዋለህ?
ሲድኒ እንግዲህ በኢትዮጵያ ታሪክም በእኛ ሕይወት ውስጥም ትልቅ የመጀመሪያችን ነው። እኔ የመጀመሪያ ነው፣ ገዛኝም የመጀመሪያው ነው። ሁለታችንም ከሙገር ነው። ሶስተኛ ሰው ተስፋዬ ጂፋር ነበረ። በአጋጣሚ እሱ በህመም ምክንያት ነው የቀረ። እንደውም ከሁለታችንም የመጀመሪያ ሰዓት እሱ ነበረ። እሱ ታሞ ቀረ። ከሙገር ተመርጠን ሀገር ወክለን ነው ሲድኒ ነው። በህይወታችን የመጀመሪያ ዓለም አቀፍ ሀገርን ወክለን ተወዳደር ነው። ትልቁ ይሄ ውድድር ደግሞ ስንወዳደር ክለብ ተቀጥረን በአራተኛ ዓመታችን ነው። በ88 ተቀጥረን በ92 ነው ሲድኒ የተወዳደር ነው። እና
ምን ይመስል ነበር ከውድድሩ ጅማሬ እስከ ፍጻሜ ያለውን ነገር?
እኔ ገዛኸኝ አበራ፣ ስምረቱ አለማየሁ ተሳታፊ የነበር ነው። የሚሰማን በዛ ሰዓት እኔ በግል የሚሰማኝ እንደ ሰውኛ ውጤት አስመዝግበን እንገባለን የሚል ሀሳብ ነበረ። ለምን ጭንቀት ሰው ከዛ ከኛ በፊት ደግሞ የተወሰኑ ውድድሮች ተካሂዶ ውጤት የመጣበት ነበር። ወርቅ ብርም ነሐስም የመጣበት ነበርና አንተ ከዛ ውስጥ አንዱ የመሆን እንትን ጉጉት አለ።
የመጣበት ነበረ።
እኔስ ምን አምጥቼ ራሴ ሀገሬን አስጠርቼ ራሴ ስሜን የስም እንኳን አይደለም ኃላፊነት አለ አይደል? ያን ኃላፊነቴን እወጣለሁ ወይ?
ለሀገር ከበድ ይላል።
ሀገር ግን ሲሆን ከብዳል፣ ሀሳብ አለ፣ ህዝብ ይጠብቅሃል፣ አብረህ የሄድካቸው ሰዎች ይጠብቁሃል።
እውነት ነው
ምን ያመጣ ይሆን ምን ነገር አለና ያ ነበረ እኔ በግሌ ሲጨንቀኝ ሀሳብ ሆኖብኝ ነበረና ግን ወደ ውድድር ስንገባ እኛ እኔ በግል ምንም ስለ ውድድሩ የምናስበው ነገር አልነበረም።
የነበረ።
መሮጥ ብቻ ነው በቃ ተተኮሰ መሮጥ።
He did a lot of the front running and pushed the two Ethiopians very hard before the final breakaway.
The bronze medalist representing Ethiopia, Tesfaye Tola.
Tesfaye Tola from Ethiopia, the bronze medalist in the marathon. Outstanding performances by distance runners from Ethiopia.
Tesfaye Tola receiving the final medals to be awarded at these most memorable Olympic Games.
እና ፍላጎታችን በቃ የቻልነውን ያህል ይዝን ማሸነፍ ምንችለውን ያህል ማድረግ ነበርና እግዚአብሔር ይመስገን ተሳክቶ ሁለታችንም ውጤታማ ሆነን እኔ ሶስተኛ እሱ አንደኛ ነው። ያ አንድ ሰው ነው በመሀላችን የነበረ ኬንያ።
ከፍ አለ ከፍ አለ ከፍ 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 አለ ከፍ አለ ከፍ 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 አለ።
አፋላጊ።
ውድድሩን አሸንፋችሁ ተመለሳችሁ። ከውድድሩ መልስ የነበረውን አቀባበል እንዴት ታስታውሰዋል? በወቅቱ በኢትዮጵያ ታሪክ ደማቅ ከሚባሉ የሩጫ አቀባበሎች ዋነኛው ነውና አቀባበሉ ምን ይመስል ነበር?
እሱን መግለጽ በጣም በጣም ከባድ ነው። ምክንያቱም ቆሞ ወይ ደግሞ እዚህ ያለ ሰው ያየ ቆሞ ያየ ሰው ቢገልጸው ጥሩ ነው። ውስጥ ስትሆን ይህን ነው ብለህ መግለጽ አትችልም። በጣም ከባድ ነው። እንዴት ብለህ ትገልጸዋለህ? ከቦሌ ጀምሮ ያለው የሰው ግፊያ ያለው እንትን የሰው ብዛት ይሄ ነው ብለህ የምትናገረው አይደለም። ይሄ ህልም ነው የሚመስለው። ይሄ አብዮት አደባባይ ሁሉ ስናልፍ የሰው ያለው ግፊያ የቀለለው ወደ ቤተ መንግስት ነው፣ ወደ ላይ ወደ 4 ኪሎ ነው፣ ወደ ቤተ መንግስት ይዞ ሲወጡ ነው ቀለል ያለው። ከቦሌ ጀምሮ በጣም ግፊያ የነበረበትና ጭንቅንቅ ልዩ የነበረ ነው። ከዛ ወዲህ እንደዛማ ካሁን በኋላም እንግዲህ የሚደገምም አይመስልም። ልዩ ስፍራ ያለ ታሪካዊ የሆነ አቀባበል ነበረ።
በቤተ መንግስትም አቀባበል ነበረ።
አዎ፣ ጠቅላይ ሚኒስትር መለስ ዜናዊ ነበሩ ያኔ የተቀበሉ ቤተ መንግስት።
ከፍ አለ ከፍ አለ ተውለበለበ ባንዲራችን በሲድኒ ኦሎምፒክ ጀግኖቻችን። ከፍ አለ ከፍ አለ ሰንደቅ ዓላማችን ባንዲራችን በኦሎምፒክ ጀግና አትሌቶቻችን።
አፋላጊ።
እንደው ወደ አሁኑ ደግሞ መለስ ስንበል ብዙዎች በአሁኑ ሰዓት ያለው የአትሌቶቻችን የሰንደቅ ዓላማ ፍቅር ቀንሷል ይላሉ። እናንተ እንደው በጉጉት ነው የምትወዳደሩት፣ ኃላፊነት ስላለ ትሰጉ ነበር። ብዙዎች ግን አሁን ይሄ የሰንደቅ ዓላማ ፍቅር ቀንሷል ይላሉ። አንተ እዚህ ላይ ምን ትላለህ?
እኔ የሰንደቅ ዓላማ ፍቅር ነው የቀነሰ ለማለት እኔ ይከብደኛል። ማንም አትሌት ሀገርን ወክሎ በሀገር ደረጃ ስሙን ለመትከል ራሱን ለማስጠራት የማያስብ አትሌት አለ ብዬ አላስብም። ምንድነው በዛን ሰዓት የነበረና አሁን የነበረ ትንሽ ልዩነት ያለው ምንድነው? እዛኔ ክለብ ገብተህ ከክለብ ተነስተህ ነው ወደ ሀገር መጥተህ ነው እንደዚህ እንትን እያልክ የምትሄደው። ልዩነቱና ትንሽ አሁን ክፍተት ያለ የሚያስመስለው አሁን አትሌቱ ገና ከክፍለ ሀገር ወይ ደግሞ ከተወለደበት አካባቢ ሲመጣ ወደ መናጀር ነው የሚገባ። መናጀሮቹ ደግሞ መጀመሪያ አትሌቱ እንዲያውቅ የሚያደርጉት ገንዘብን ነው። አዎ በአንድ በኩል አትሌቱ ላይ አትፈርድም። ምክንያቱም ያለ ገንዘብ መኖር አይችልም። ያሉት ክለቦች ራሳቸው አሁን ያሉት ክለቦች ራሳቸው ምን ያህል በቂ ደሞዝ ይከፍላሉ ለአትሌቶቹ? ከ2000 የማይበልጥ እኮ ነው አለ የተባለ በዓለም ላይ ሪከርድ ሰበር የሚባል አትሌት እኮ 2000 ብር ነው ደሞዙ። ማንንም ብትጠይቅ አሁን እንግዲህ አሁን ማለት እነ ስለ ጥሩነሽ እነ ስለሺ አሁን እንግዲህ በቅርብ ጊዜ ያሉት አሁን ራሱ አሉት ሪከርድ የሰበሩ ልጆች አሉ። ክለብ ያላቸው ፈልገህ ብትጠይቅ ደሞዛቸው ስንት ነው? ከ2000 የማይበልጥ ነው። ዛሬ ለእግር ኳሱ ስንት ነው የሚከፈለው? መቶ ምናምን ሺህ እኮ ነው የሚከፈለው።
ለሀገር ትልቅ ነገር እያመጣ ግን ያለው አትሌቲክሱ ነው።
አዎ አሁን ባለው ውጤት ነው ወይ የሚከፈለው? በቂ ነው ወይ የሚከፈለው? አትሌቱ ስለዛ ነገር ያስባል ሳይሆን ለምንድን ነው የሚያስበው? ራሱን ለማዳን ነው፣ ራሱን ለማኖር ነው። ዛሬ የቤት ኪራይ ስንት ነው? ትራንስፖርት ስንት ነው?
የሚያድን የሚለወጥ የሚረዳህ የሚያድን የሚለወጥ የሚረዳህ እያለ ካልሆነ ከሌለህ የለህ። የሚያድን የሚለወጥ የሚረዳህ የሚያድን የሚለወጥ የሚረዳህ እያለ ካልሆነ ከሌለህ የለህ።
እኛ በነበርን ሰዓትና አሁን ያለ የ training ቦታ ምን ያህል ነው የራቁ?
እውነት ነው።
በስንት ኪሎ ሜትር ነው ከተማ ይሰፋ? አሁን እኛ እኮ እዚህ ከሱሉልታ ባዶ የነበረበት ዘመን ዛሬ ሱሉልታ ሳታልፍ training መስራት አትችልም። አስፋልት ሰንዳፋ ከተማን ሳታልፍ አሁን training መስራት አትችልም። አስፋልት ብትወጣ እዚህ አቃቂ ወርደህ ድሮ training ትሰራ ነበር። እዚህ ከቦሌ ኤርፖርት ወደ ታች አልፈህ training ትሰራ ነበር። አሁን እንዴት ነው የምትሰራ? አትሌቱ ለዚህ ለዚህ ሁሉ ያወጣል። ይሄንን እንዴት እንፈታለን? ክለቦች እንደ ክለብ እንቀጥላለን ካሉ ይሄን እንዴት እንፈታለን ብሎ የትኛውም አካል ጋር ተነጋግሮ አትሌቱን እንትን መፍታት የሚችሉበት መንገድ ማመቻቸት አለባቸው እና አትሌቱ ይመጣል፣ ከመናጀር ጋር ይገናኛል። ቀጥታ ወደ ገንዘብ የማገኝበት ነው የሚሄድ። ገንዘብ ካገኘ ደግሞ አንተ ስለ ገንዘብ ማሰብ ግድ ነው። እድሉን አግኝቶ ሀገር ወክሎ ስሙን ቢያስጠራ ማን ነው የሚጠላ? መናጀሮችም ደግሞ ትርፍ ስለሚፈልጉ አትሌቱ ስለ ሀገሩ እንዳያስብ፣ ለባንዲራ እንዳያስብ፣ ይሄን ብታደርግ እኮ ይሄን ታገኛለህ የሚል ፊቱ ላይ እንትን ያደርጉታል፣ ያሳዩታል። አንተ እኮ እዚህ ቦታ ከምትል እዚህ ቦታ ብትል ይሄን ታገኛለህ፣ ለምን ይሄን ታደርጋለህ? ይሄንን ደግሞ አሰልጣኞችም መቼም የሚያሰለጥኑ አሰልጣኞች ሀገር ውስጥ ያሉ ናቸው። ከሚመለከተው ከስፖርት አትሌቲክስ ፌዴሬሽንም ይሁን ከፌዴራል ስፖርት እንትንም ጋርም ይሁን እያነጋገሩ እያንትን እያለ የተመከሩ አትሌቱን ራሱ ለሀገር ሲመረጥ ለሀገር፣ በግሉ ሲሆን ደግሞ ለግሉ እንዴት እንትን ማለት እንዳለበት መነገርም መመከርም አለበት። እኛ አሁን ለምሳሌ በእኛ ጊዜ ልክ የሀገር ጉዳይ ሲመጣ ሰዓት ማምጣት አለብን የሚል አሰልጣኙ ገና ለገና ይህን ውድድር በሰዓት አምጥታችሁ ሀገር ወክላችሁ መሄድ አለባችሁ፣ መመረጥ አለባችሁ የሚል ነገር አለ። ለምን አንደኛ አንተ ስትመረጥ አሰልጣኙ ይመረጣል። በዛ ሰዓት
ያንተ እውቅና ለሌላውም ይተርፋል።
በዛ ሰዓት መናጀሮች እንደዚህ የለም። ውድድር በጊዜ አውቅ፣ መናጀር ተከታተል፣ የሚፈለገውን ነገር አሟልቶ የሚሰራበት ሰዓት አለ። ክለብ ብቻ ነው ያለ። ክለብና አሰልጣኝ ነው። አሰልጣኝ ምን ቀጥሎ ምን እንዳለ፣ ስለ ሀገር ምን መስራት እንዳለብኝ ይነግርሃል። ሀገርን ወክለህ ባንዲራህን ከፍ ማድረግ፣ ስምን ማስጠራት እንዳለብኝ ይነግርሃል።
ሀገርና ሰንደቅ ነጻነት ከሌለ ቤት ሰርቶ ማረፊያ ወልዶ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለው ዜጋ የለውም ነጻነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል።
አፋላጊ።
በእርግጥ ምንድነው የተዳከመ አሁን ክለብ የለም። ክለብ ተዳክሟል። ስለ ክለብ ፍቅር እንትን የሚል የለም። ክለብም መቀየር አለበት። ድሮ በሚጓዘው አይነት አሰለጣጠንና management መጓዝ የለበትም። ዘመኑ ጊዜውን የሚመጥን አካሄድ መጓዝ አለበት። ክለቦች መነጋገር አለባቸው። ፌዴሬሽኖች መነጋገር አለባቸው። ከማናጀሩ ጋር መወያየት አለባቸው። 10,000 እና 5,000 እዚህ በፊት እነ ኃይሌም ሁሉም እነ ደራርቱ እነ ገዛኝም ሲናገሩ ነበር። 10,000 እና 5,000 በቅርብ ጊዜ ውስጥ ይጠፋል እየተባለ ይሄ እንዳይጠፋ ከማናጀሮች ጋር እየተነጋገረ አትሌቱን ህይወት የሚቀይር ደሞዝ እየተከፈለ አትሌት 2 ዓመት 3 ዓመት እዛ ውስጥ ቢቆይ የትራንስፖርቱን የቤት ኪራዩን ህይወቱን የሚመራበት ነገር ካልተቸገረ በ10,000 እና በ5,000 እኮ ውጤታማ ሆኖ ሪከርድ ሰብሮ ማለፍ የሚጠላ የለም። እንደውም ለማራቶን ውጤታማ የሚሆነው 10,000 እና 5,000 ላይ ቆይቶ ወደ ላይ ቢያድግ ማራቶን ላይ ጠንካራ ተወዳዳሪ ይሆናል፣ የተሻለ ውጤት ይመጣል።
እንግዲህ አንተ ከሩጫው ዓለም ጠፋ ብለሃል፣ ፈልገን ነው ያገኘን። እንደው የመጥፋት ምክንያት ምንድን ነው?
አይ ሩጫ ጠፋ የምለው ምክንያት እንግዲህ ሩጫ ወቅትህን ጠብቀህ ትሮጣለህ። ወቅት ሲደርስ ደግሞ ከሩጫ ግድ አንተ ብትፈልግም ሳትፈልግ ትወጣለህ። ማንኛችም ሁሉም ሰው ጊዜውን ጠብቆ ነው የሚወጣ። አሁን ያሉትም ጊዜያቸውን ጠብቆ ይወጣሉ። ከኛ በፊትም ያሉት እንደዚሁ በሂደት ነው የወጡ። እኛም በሂደት ጊዜያችንን ጠብቀን ነው የወጣ ነው። ከሩጫ ሰዓቴን ጠብቄ ጊዜን ጠብቄ ነው የወጣሁት። በእርግጥ ምንድነው እኔ ብዙውን ወደ ስፖርት አካባቢ ብዙ ጊዜ አልገኝም። ያ ሊሆን ይችላል እንጂ አሁንም ስፖርቱን እሰራለሁ። ብዙዎቹን አብረን የነበርን ልጆች እነገዛኝንም እንገናኛለን። በፊት በ training አጋጣሚ እንገናኝ ነበረ። ያው የግል ስራችን training ስንሰራ፣ አሁን እንኳን ያው ስራ በዝቶበታል መሰለኝ። ገዛኝን አለ እንገናኛለን። ሌሎቹንም እንደዚሁ በአጋጣሚ በስራም በተለያየ ማህበራዊ ህይወትም እንገናኛለን።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
በነገራችን ላይ አድማጮች፣ ስለ አትሌት ተስፋዬ ቶላ የሙያ ጓደኛው የሆነው በአሁኑ ሰዓት በርካታ አትሌቶችን በግሉ በማፍራት ላይ የሚገኘው አሰልጣኝ ጌታ መሳይ ሞላ የሚከተለውን ብሎን ነበር።
አትሌት ተስፋዬ ቶላ ጋር የምንተዋወቀው ከረዥም ዓመት በፊት በሙገር ሲሚንቶ ክለብ ሁለታችንም የሙገር ሲሚንቶ አትሌቶች ሆነን ነው የምንተዋወቀው። አትሌት ተስፋዬ ቶላ እንደሚታወቀው የሲድኒ ኦሎምፒክ ጀግናችን ነው። ጎልቶ የሚታይበት angle የሲድኒ ኦሎምፒክ ጀግና ነው። ግን ተስፋዬ ቶላ ለረዥም ጊዜ ስንተዋወቅ ለስራው ያለው ፍቅር፣ ክብር፣ ለስራው የሚሰጠው ትኩረት ከፍተኛ መሆኑን ብዙ አትሌቶች ሊመሰክሩለት የሚችል አትሌት ነው። ሲድኒ ኦሎምፒክም እንደምታየው ትልቅ ሚና የወርቅ ሜዳሊያ ወደ ሀገራችን በገዛኸኝ አበራ እንዲገባ ካስደረገው ጠንካራ አትሌታችን አንዱ አትሌት ተስፋዬ ቶላ ነው።
አፋላጊ።
በግል ዲሲፕሊኑ በጣም ስራ አክባሪ፣ የሙያ አጋሮችን አክባሪ፣ አሰልጣኙን አክባሪ፣ ለብዙ አትሌቶች እኔንም ጨምሮ በወቅቱ አትሌት በነበርኩበት ሰዓት ጀምሮ ለብዙዎቻችን አርአያ የነበረ ጠንካራ አትሌታችን ነው። ተስፋዬ ለየት አድርጌ የምናገርለት ነገር ቢኖር በስራው ምንም አይነት ድርድር አያውቅም። ምንም አይነት ድርድር፣ ምንም አይነት ለሌላ ነገር ጊዜ አይሰጥም። በአትሌቲክስ ህይወት እያለን ለአንድ ደቂቃ እንኳን ጊዜው ማሳለፍ የሚፈልገው ከአትሌቲክሱ ጋር በተያያዘ ጉዳይ ብቻ ነው። ይሄ ለየት የሚያደርግ ባህሪው ነው። ለስፖርቱ ካለው ዲሲፕሊን በጣም ልዩ የሚያደርገው አንዱ ነገሩ ትኩረቱ አንድና አንድ ለስፖርቱ ብቻ መሆኑ የተለየ አትሌት ሊያደርገው ይችላል። አሁን ላይ ያሉ አትሌቶች ከአትሌት ተስፋዬ ልምድ መቅሰም አለባቸው የሚለው አንደኛ ትልቅ የህብረት ስራ፣ አትሌቲክስ የግል ቢሆንም ውጤቱ የህብረት ስራን ግን ከአትሌት ተስፋዬ ቶላ በወቅቱ ሲድኒ ኦሎምፒክ ላይ ያሳየው የ group ስራ፣ የመተባበር ስራ አትሌቲክስ የግል አለመሆኑን የሚያሳይ ነው። ውጤቱ የግል ቢሆንም ለሀገር የሚመጣው ግን የጋራ መሆኑን የሚያሳይ አትሌት ነው እና የአሁኑ አትሌቶች ህብረት ምን ያህል ለውጤት መሰረት መሆኑን ትልቅ አርአያ መሆን የሚችል ነው። ምክንያቱም ገዛኸኝ አበራ በወቅቱ የኦሎምፒኩን የመጨረሻ ላይን የማራቶኑን ሲያሸንፍ የተስፋዬ ከጀርባ መኖር የሀገር ባንዲራ በጥምር እንዲነሳ ያስደረገ ስለሆነ ህብረት መሰረታዊ መሆኑን ከአትሌት ተስፋዬ ቶላ መማር ይችላል።
አፋላጊ።
ከዚህ በኋላስ ከተስፋዬ ቶላ ምን እንጠብቅ?
ተስፋዬ ቶላ ካሁን በኋላ የምትጠብቀው ምንድን ነው? አሁን እንግዲህ ልጅ አስተምረን ልጅ ወልጅ ያለው ልጅ አስተምሬ ልጄን ደግሞ ሀገር እንዲጠቅም አድርጌ ማሳደግ ነው፣ ማስተማር ነው። በሱ ደግሞ ተምሮ ሀገር የሚጠቅም ሰው አድርገን ማውጣት ነው። ቀጣይ ደግሞ ህይወታችንን የምንመራበት፣ ህይወትን የሚመራበት፣ ቤተሰብ የሚመራበትን ነገር እያሰብኩ ነው።
በጣም ጥሩ። እግረ መንገድህን የቤተሰብ ሁኔታም ምን እንደሚመስል ንገረን።
ቤተሰብ ከመሰረት ቆይቻለሁ። ባለትዳር ነኝ። ሶስት ልጆች አሉኝ። ሁለት ወንድና አንድ ሴት አሉኝ። ሶስቱም እየተማሩ ነው። እንግዲህ ያው ቀጣይ እቅዳችን ፕሮጀክታችን እንግዲህ እነሱን አስተምረን ለጥሩ ውጤት ማብቃት፣ ሀገርም ራሳቸውንም እንዲጠቅሙ ማድረግ ነው።
በጣም ደስ ይላል።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። ከልጆቻቸው ጋር ባልና ሚስቶቹ ይሆናል ጠንካራ ትዳራቸው ምቹ። እቤቱ ይደሰታል አይወጣም ከመሸ፣ አባት የልጆቹ ራስ እያሻሸ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
እንደው በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ መጨረሻ ላይ ማለት የምፈልገው አትሌቱ ከሁሉም ነገር የጸዳ፣ ከሁሉም ነገር የተቆጠበ ነው። ከምንም ከምንም ከፖለቲካውም ብትል ከተለያየ ሱሶችም ብትል ስፖርቱ ራሱ ያው መሪው እንደዛ ስለሆነ አትሌቱ የትኛውም ስፖርተኛ ከእንዲህ አይነት ነገር ርቆ ሀገርንና ራሱን ለማስጠራት ተግቶ መስራት መቻል አለበት። ስፖርት የትጋት ውጤት ነው። ስፖርት የዲስፕሊን ነው። ስፖርት ከሁሉም ነገር ርቀህ ዲስፕሊን ሆነ ተግተህ ሰርተህ ውጤታማ የምትሆንበት፣ ራስን የምትረካበት ነው። መጀመሪያ አንድ ሰው ራሱ ካልረካ ሌላውን አስደስታለሁ ማለት አይችልም። መጀመሪያ አንተ ለምትሰራ ስራ ራስን መደሰት መቻል አለብህ። ውጤት ብቻ አይደለም። በሰራው training ካልረካ፣ በሰራው training ካልተደሰትክ ውጤታማ ሆናለሁ ብለህ አታስብ። Training ሰርተህ ይህን training ዛሬ ጥሩ ነው የሰራው ብለህ እርካታ ካልተሰማ ውጤታማ ልትሆን አትችልም። እለት እለት በምትሰራ training የምትረካ ከሆነ ውጤት የማታመጣበት ምክንያት ምንም ነገር የለም። ራስህ ስትረካ፣ ራስህ ስትደሰት ሀገርህን ታስደስታለህ፣ ህዝብን ታስጠራለህ፣ ራስህን ስምን ታስጠራለህ። እና ከሁሉም ነገር ርቆ ስፖርተኛው አትሌቱም የትኛው ርቆ ተቆጥቦ ስፖርቱን ብቻ መስራትና ስፖርቱን ማስፋፋት፣ ስፖርቱን ማሳዳጊውን በዲስፕሊን እነሱ ለአርአያ ሆኖ ታዳጊው ከስር የሚመጣ እነሱን አርአያ አድርጎ እንዲመጣ፣ ከሁሉም ነገር እነሱ እንዳለፉት እነሱ እንዳደጉት እንዲያድግ እንዲወጣ ማድረግ መቻል አለባቸው። እኛ እነ ኃይሌን አይተን እነ ደራርቱን እነ ጌጥን እነ አሰፋን አይተን እንደመጣን ሁሉ፣ በእርግጥ አሰፋ ብዙም ከኛ አይርቅም፣ ግን ያው ትንሽ ስለሚቀድመን ነው። እነሱን አይተን ነው እኛ ለዚህ የበቃ ነው ብዬ ነው የማስበው። ማንም ሰው ከፊቱ የሆነ ነገር ሳይኖር በራሱ ጊዜ አልሞ እንትን የሚለው ነገር የለምና እነሱን እንደነሱ መሆን አለብን ብለን እንደነሱ ውጤት ማምጣት አለብን ብለን ነው እኛ ስንሰራ የነበረና አሁን ያሉትም
እኛን ይመልከቱ።
ያለ ከፊታቸው ያለውን እያዩ እነሱ ደግሞ ከኛ ሌሎቹ ምን ይማራሉ? እኔ የሚሰራ ስራ፣ እኔ የማደርገው ድርጊት፣ እኔ የምውለው ቦታ፣ እኔ የማስተላልፈው፣ እኔ የምናገረው ንግግር ሌላውን ያንጻል ወይ? ሌላውን መልካም ነገር እንዲሰራ፣ መልካም ነገር እንዲከተል ያደርጋል ወይ ብሎ ማሰብና ያንን ነገር አስቦ ማድረግ መቻል አለባቸው። ከንግግራችን፣ ከአካሄዳችን፣ ከውሏችን ጥሩ ነገር ማሳየት አለብን። ስፖርተኛ ደግሞ ብዙ ሰው ያየዋል፣ ብዙ ሰው ይመለከታል። አንድ ቀን ከታየ ሁሉም ነገር ሁሉም ሰው ባይሄድክበት ሁሉ ይሄ እንትን አልነበረም እንዴ፣ ይሄ እንትን አልነበረም እንዴ፣ እንትን ላይ ነው አይደለም እንዴ ይልሃል።
ያውቃል፣ ያውቃል፣ ግን
ባይጠራህም ያውቃል፣ ለሌላ ያሳይሃል፣ ለሌላ ይጠቅምሃል።
ለሌላ ያሳያል፣
እና ጥንቃቄ ይፈልጋል። እና ስትታወቅ አንድ ቦታ ሄደህ ስታሸንፍ ከዛ በኋላ ብዙ ሰው እንደሚመለከት ማሰብና ያንን ነገር የሚያደርግ ነገር መስራት አለብን። ያን ነገር የሚገልጽ የዋልክበትን ውሎህን የሚገልጽ ነገር መናገር፣ ማስተላለፍ፣ ውሎያችንም ያን ነገር የሚከተል መሆን መቻል አለበት ብዬ ነው ለአሁኑ ላሉትም መልእክት ማስተላለፍ የምፈልገው።
አትሌት ተስፋዬ ቶላ ስለነበረን ቆይታ በእኔና በኤፍኤም አዲስ 97.1 አድማጮች ስም ከልቤ አመሰግናለሁ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝና ስለጠየቃችሁን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በላይ ደንሳሞ ቀድሞ በራ የድሉን ችቦን ያበራ የድሉን ችቦ ያበራ የድሉን ችቦ ያበራ አቤ መኮንን ድንቅ ሰራ የኢትዮጵያ ልጆች ስም አስጠራ የኢትዮጵያ ልጆች ስም አስጠራ የኢትዮጵያ ልጆች ስም አስጠራ። በሱ ጀመረ ታሪካችን አቤ ቢቂላ መመኪያችን ያማሞሌ ሆኖ ጀግና ስሙ ቢጠራ እንደገና በዓለም ሲዘመር መዝሙራችን ሰንደቅ ቢሰቀል ለክብራችን የአፍሪካ ልጆች በጣም ኮሩ የጥቁር ድል ችቦ አበሩ።
እንግዲህ አድማጮች ከአትሌት ተስፋዬ ቶላ ጋር የነበረን ቆይታ ያደመጣችሁትን ይመስል ነበር። ዳዊት አማሃ ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩ። መልካም ሳምንት ተመኘው። ሰላም።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ ፊት ከዘመኖቹ?
የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና።
አፋላጊ። አፋላጊ።